ጤና ይስጥልኝ። እንዴት ነህ? እንኳን ደህና መጣችሁ ከብስራት ቴሌቪዥን። እንዴት ናችሁ? ደህና ናችሁ? እንዴት ናችሁ? ደህና ናችሁ? ሰላም።
ተመልካቾቻችን፣ እንግዲህ እዚህ ጋር የምናያቸው የባህል ሕክምና ለስንፈተ ወሲብና ለሌሎች ተያያዥ ለሆኑ ችግሮች መፍትሄ የሚሰጡበት የተቀመሙ ቅመማ ቅመሞች ናቸው አይደለ? ይነካሉ? ችግር የለም። እሺ። እና እስቲ ደግሞ የባህል ሐኪም መርጌታ አፈወርቅ ጌታሁን አይደለ? መርጌታ አፈወርቅ ጌታሁን ስለዚህ ጉዳይ ደግሞ የሚሉን ነገር ይኖራል።
አዎ፣ እንግዲህ እንዳያችሁት ነው። ጥሩ ጥያቄ ነው። ያው እንግዲህ እነዚህ የምታዩቸው በሙሉ የተለያዩ መድኃኒቶች ናቸው። ከብዙዎቹ ትንሾቹን ነው ያቀረብኳቸው። ምንድነው እዚህ ጋር እይታ የምታዩት ይችኛዋ የስንፈተ ወሲብ ሞተር አዳሽ የምትባለው ይቺ ናት። ይሄኛው ሞተር አዳሽ ናት።
ስሟች ምንድነው? ሞተር አዳሽ?
አዎ፣ ሞተር አዳሽ ናት። ምንድነው ሞተር አዳሽ የተባለችው? በአንድ ቁልፍ ተረክ ስለምትል ነው።
Okay፣ ምንድን ነው የምትደረገው?
ይቺ ምንድነው ለ7 ቀን ነው የምትወሰደው። ለ7 ቀን።
እንደ መድኃኒት የምትዋጥ ናት።
ማታ ማታ በማር የተዘጋጀ ነው፣ እጽዋት ነው። ሌላ ነገር ምንም ነገር የለውም። ማታ ማታ እቺ ትወሰዳለች ማለት ነው። ይሄ ማለት ምንድን ነው? ይሄ ብቻ አይደለም። የስንፈተ ወሲብ መድኃኒቱ መጀመሪያ የሚቀባለ ለ7 ቀን የሚቀባ፣ 7 ቀን የሚቀባለው፣ ከዛ በኋላ ይችን ደግሞ ለ7 ቀን ይወስዳል ማለት። ይሄ ማለት ዘለቄታዊ ሕክምና ነው። ጊዜያዊ ሕክምና አይደለም።
ይሄ ስር ነቀል።
ስር ነቀል ለውጥ ነው። ስለዚህ ይቺ የዚህኛው ነው። አሁን ለምሳሌ ይሄ በብዛት የተዘጋጀው ነው። ይሄ ስታየው ይኸውልህ ከማር የተዘጋጀ ነው። ይኸውልህ ይሄ ማር ማለት ማር ነው፣ ማር ነው።
ጠቆር ይላል እንጂ።
ይሄ ማር መቼ መሰለ በጥቅምት የሚቆረጡ ማሮች ናቸው። አብዛኞቹ መድኃኒቶች የሚሆኑት በጥቅምት የሚቆረጥ ማር መድኃኒት ነው እና እነሱ ናቸው፣ ከነሱ የተዘጋጀ ነው።
እቺ አሁን ለአንድ ሰው ናት።
እሷ ለአንድ ሰው ናት፣ ለአንድ ሰው ናት። ስለዚህ አንድ ሰው ይችን ይጠቀማል ማለት ነው። እንግዲህ ቅድም ብዙ እንደተነጋገር ነው ያው ሞተር አዳሽ የተባለው ምንድን ነው? ከመቅጽበት መስራቱ ነው። ከመቅጽበት፣ አዎ። ስለዚህ በጣም የብዙ ሰው ችግር የሆነውን ነገር በቀላሉ ያው እየዳነ ማለት ነው።
Okay፣ ከሳምንት በኋላ ሙሉ ለሙሉ ወደ መፍትሄ የሚመጣበት ነው ማለት ነው። እቺ አሁን ለአንድ ሰው ናት።
እሷ ለአንድ ሰው ናት። ይሄ ግን በብዛት የተዘጋጀ
ይሄ አሁን ከዚህ ተቀንሶ ነው ወደዚህ የሚመጣው ማለት ነው።
እሱ ነው። ሌላው ይሄ ለምሳሌ ኮድ 2 ነው። ኮድ 2 ምንድን ነው? እያንዳንዱ ኮድ አላቸው። ኮድ አላቸው። ያለ ኮድ አይደለም የተቀመጡት። ማንም ሰው ኮዳቸው ያለ ኮድ አያውቀውም። የሚገርም ነገር አሁን ይቺ የስኳር መድኃኒት ናት። ይኸውልህ የስኳሩ ይሄ ነው።
መጀመሪያ አንድ ቅጠል ብቻ ነው? አረንጓዴ ብቻ ነው?
አረንጓዴ ነው፣ ግን የተቀመሙት አራት አይነት እጽዋቶች ናቸው።
ሌሎች ቅመሞች አሉበት።
አራት አይነት እጽዋቶች ናቸው። አያቸው። ይሄን አንድ ጊዜ ብትቅመው ምንም እንትን የለውም፣ ጉዳት የለውም። ነገር ግን ምንድን ነው መደረግ ያለበት? አንድ ሰው ስኳር ህመም አለኝ ስላለ ይሄ አይሰጠውም። መጀመሪያ ሐኪም ቤት ሄዶ ስኳሩን መለካት አለበት። ይለካና ቁጥሩ 200 300 ከሆነ ይሄ ይሰጠዋል። ይሄን ይወስድና ለ5 ቀን፣ ከ5 ቀን በኋላ ወደ ሐኪም ቤት ሄዶ ይመረመራል። 100% sure መሆን አለበት። በቃ ግብ መምታት አለበት። አሁን ቅድም ሞተር አዳሽ እንዳልነው ይሄም ደግሞ ከ300 በቀላሉ 140 መምጣት አለበት።
Okay፣ በቃ ወደ ይሄ ስታንዳርዱ ትክክለኛ ቦታው ላይ መገኘት አለበት።
በቃ ትክክለኛ ቦታ ይገኛለኝ። አሁን ብዙ ጊዜ የሚገርም ነገር እኔ መድኃኒቶቹ ላይ ግብ መምታቱ ላይ አተኩራለሁ። አንድ ሰው ስለወሰደ ትክክለኛ ነገር ማግኘት አለበት። እዚህ ላይ አሁን እኔ ስኳሩ ላይ ብዙ ሰዎች ሰርቻለሁ። የሚገርም ነገር ከ300 ተነስቶ 140 ሆኖ ከዛ 123፣ በቃ አሁን መድኃኒት አቁሟል ሰውየው። መድኃኒት አይወስድም። አመጋገብ ስርዓቱን አስተካክሎ ይኖራል ማለት ነው።
ተመልሶም አይመጣም ማለት ነው።
አይመጣም ማለት አይደለም። ሰውየው አመጋገቡ ስርዓቱ ከጠበቀ፣ ካስተካከለው ስኳሩ አይጨምርም።
እንደ ማንኛውም ጤነኛ ሰው ከዛ በኋላ ህይወቱ የተስተካከለ ይሆናል ማለት ነው።
አዎ፣ እንጂ ሰውየው ያገኘውን ከበላ ከጠጣ ይመጣል።
ያው መልሶ እሱማ ለየትኛውም ሰው እኮ አይመከርም እኮ።
ለምሳሌ አሁን ጥሬ ስጋ፣ ገብስ ዳቦ፣ ቢራ፣ መጠጥ የሚያዘወትር ከሆነ መልሶ ይጨምራል። እንደዚህ አይነት ነገሮች አሉ። እነሱ ናቸው። ስለዚህ ሰው በቀላሉ ለምሳሌ አሁን የዱባ ፍሬ አሁን ለስኳር መድኃኒት ነው። እሱን አሁን ትንሽ ምንድን ነው የሚሸጠውን ሳይሆን ከገበያ ገዝቶ አውጥቶ አድርቆ ትንሽ ለብ ለብ አድርጎ ቆልቶ፣ በጣም ካረረ አይደለም፣ ሳያር ትንሽ በረድ እንዳለ ብዙም ሳይቀዘቅዝ ሳያድር እሱን ቢጠቀም ስኳር ያለበት ሰው እሱ ይቀንሰዋል። ሁለተኛው ውሃ በሎሚ መጠጣት፣ ውሃ በሎሚ መጠጣት በጣም ይቀንሰዋል።
በባዶ ሆድ ነው በማንኛውም ሰዓት?
ሎሚ በተፈጥሮ አሲድነት ስላለው ጨጓራን ይልጣል። እሱ ከራት በኋላ እንዲሁ በ2 ቀን በ3 ቀን አልፎ አልፎ ወይም ቢጠቀም በቀላሉ ይድናለኝ። ሌላው ይሄ ባሚያ የምትባላለች። አሁን ባሚያ የምትባል አሁን እዚህ ጋር ላይ የምታያት ይቺ ባሚያ አለች። ባሚያ ትባላለች። እኛ ጋር በእኛ በግዕዝ ምን ይላታል? ስኳሪና ይላታል። ለምሳሌ ከዚህ ጋር አሁን ስኳሪና የምትባላለች፣ ስኳሪና አለ፣ ሌሎቹም አሉ። ግን ስኳሪና ማለት በቀላሉ የምትገኛት ባሚያ ትባላለች።
ስኳሪና ማለት
ባሚያ ማለት ማንኛውም ሰው ያውቀዋል። ግን ከተማ ውስጥም አለ። ድፍረት ይፈልጋል። ግን አንድን ነገር ለመስራት ድፍረት ይፈልጋል፣ ቆራጥነት ይፈልጋል። ግን ሰው ሁልጊዜ መድኃኒት ይዞ አይበለውና ወደ ገጠሩ ብትሄድ መድኃኒት ድንገት ቢያልቅብህ ችግር ላይ ከምትገባ ይህን ብትጠቀም በቀላሉ ከባድ ነው። አሁን ስኳር እንደ ቀላል የሚታይ ነገር አይደለም። አዎ። ስለዚህ በቀላሉ ህብረተሰቡ ስኳሪና ማለት ባሚያ ማለት ነው በአማርኛ ስተረጉምልህ። ባሚያ ማለት ደግሞ አትክልት ቤት በተለይ ፒያሳ በማንኛውም አትክልት ቤት ይገኛል። ያችን ምንድነው ማድረግ ያለበት? በጣም ይዝለከለካል። ያንን ይቆርጥና ያደርቅና በደንብ አድርጎ እንደ ሻይ ቅጠል ያደርቀዋል። ከዛ በኋላ ያችን እየቀነሰ እንትን እያለ ምናልባት ምንድነው እኔ የምናገረው አሁን ማንኛውም ሰው ይጠቀም በሚል ነው እንጂ አይነገርም።
ሚስጢርም ነው።
አዎ ምስጢርም ነው። ሌላው ይሄ የዱባ በተለይ ዱባ ፍሬ በጣም ጥቅም አለው። እሱንን መጠቀም ትልቅ ብልሃትነት ነው። ይሄ ነው። ሌላው እዚህ ጋር የምታዩት ይሄ ዘንጋዳ ነው። ይሄ አሁን ዘንጋዳ ነው፣ ጥሬ ዘንጋዳ ነው።
Normal ዘንጋዳ ነው። ይሄስ ምንድን ነው?
ይሄ አሁን ምንድን ነው ጥቅሙ? ለውስጡ ላይ እንትን አለው፣ አዮዲን አለው የተዘጋጀበት ማለት ነው። ይሄ ለሚጥለው ሰው ንፍሮ እያደረገ ይጠቀመዋል።
ይሄን ብቻውን
ይሄን ብቻውን በመጠቀም ለውጥ ያመጣል ማለት ነው። ይሄ ምንድን ነው? ይሄ ፊታቸው ለምሳሌ አሁን የጠቆረ የበለዘ እንደ ማዲያት አይነት የሆነ ነገር ከሆነ በቀላሉ ይሄ ያድነዋል ማለት ነው።
እንደ ማዲያት
ይሄ
ምንድን ነው አሁን እሱ? እንደውም ብዙ ጊዜ አሁን አብዛኛው ሰው ይጠቃበታል። በተለይ ደግሞ ብጉር ወጥቶ ከጠፋ በኋላ።
አዎ ይሄ ምንድነው ብዙ አይነት ቅመም ነው ያለው። ለምሳሌ አሁን ወደ ሀረር ሀገር ቀሲል የሚባል አለ። ቀሲል አሁን ለፊት ትልቅ መፍትሄ ነው። ሀረር፣ ድሬዳዋ በብዛት ይጠቀሙታል። ብቻውን አይደለም ግን አሁን እዚህ ጋር ስታየው ብዙ ነገር አለው የተጨመረበት። አዎ ብቻውን አንድ ነገር ብቻውን አይደለም የምትጠቀመው፣ እንደ እንትን ያክል ነገር ነው እኔ የምነግርህ። ይሄ ደግሞ ይሄ ቁስላ ቁስል በተመለከተ ለምሳሌ ኮድ ስንት ነው? ኮድ የለውም። ቁስል ለምሳሌ አሁን ችፌ የሚባል አለ። ችፌ እንደገና ደግሞ ይሄ የቆላ ቁስል የሚባል አለ። ያን ነገር ያድናል ማለት ነው። ግን እንደ ጥቅል ነገሩ አሁን ይሄን ያዝ ነው እንጂ ሰው ይሄን አይጠቀምም። ትልቁ ተጠቃሚው ይሄ ነው።
75%።
75% ያልኩህ አሁን እኔ ለምሳሌ አመጣሁት እንጂ ከአመት ሁለት ሰው ሶስት ሰው ቢገኝ የለውም።
እና ተመልካቾቻችን እስቲ ደግሞ ወደ ቢሮ እንገባና ደግሞ ስለዚህ ጉዳይ ሰፊ ቆይታ እናደርጋለን። ሐኪም አፈወርቅ ቅድም እያወራን ነበረ። የእርስዎ ብዙ ደንበኞች ስንፈተ ወሲብ የተጠቁ ናቸው እያሉኝ ነበር እና እንደው ምን ያህሉ ነው እርስዎ ጋር የሚመጣው እንደው በ percent እንኳን ብናስቀምጠው?
አዎ ጥሩ ጥያቄ ነው። ያው እንግዲህ የእኛ ስራ ያው በእውነቱ የጋብቻ ስራ እየሰራን ነው። የጽድቅም ስራ ነው። እግዚአብሔር የሚፈቅደው ነገር ነው። ያው እንግዲህ ከ100 75% መሆኑ ነው።
ያን ያህል ሰው በስንፈተ ወሲብ ተጠቅቶ እና እርስዎ ጋር ይመጣል ማለት ነው። እያጋቡ ነው ማለት ነው እኮ።
አዎ እያጋባን ያለ ነው። ያው እንግዲህ እያጋባን ሲባል ያው እንግዲህ ሰው ራሱ ፈቅዶ ወደ ትዳር፣ እኔ ለትዳር ብቁ ነኝ፣ በኢኮኖሚ አድጌያለሁ፣ በልጽጌያለሁ፣ ከዚህ በኋላ ትዳር ይዛለሁ ካለ ከዛ በኋላ ያው የራሱን እንትን ፈትሾ ራሱ ወደ ትዳር ይገባል ማለት ነው። የሚገርም ነገር አሁን ነው እኛ ግልጽ እያደረግን የመጣ ነው። ብዙ ሰው በራሱን ደብቆ ነው የሚኖረው። ለመናገር ይሄ ለእናት አባትም ለወንድምም ለአባትም አይነገርም፣ ምስጢር ነው። ምስጢር እንደመሆኑ መጠን ግን ሰው ራሱ ብቻውን እየተጎዳ ነው የኖረው በእውነቱ። አሁን ግን clear እየሆነ ሰው ራሱ አንብበህ ተጠቀም ነውና እያየ እየተረዳ እየመጣ እኛ ጋር በቃ እየታከመ ነው ያለው።
ይድናሉ ግን?
አዎ ይድናሉ።
በምንድን ነው ግን ይሄ ነገር የሚቀመመው?
አሁን ምንድን ነው ይሄ natural እጽዋት ነው። እጽዋቱ ደግሞ የሚበላ ነው። የሚበላ ሆኖ ግን እንደ ልብ አይገኝም። እጽዋቱ ውድ ነው። ከሩቅ ቦታ ነው የሚያመጣው አንድ ሰው ነው። ከሱ ነው እኛ የምንቀበለው። እና ያን በደንብ ተደርጎ በማር ነው የሚዘጋጀው። ግን ስኳር ላለባቸው ሰዎች አይሆንም። ለምን? ማር ስላለው over ይሆናል ስኳሩ ማለት ነው። ስኳር ከሌለባቸው ግን ይሆናል። እንግዲህ ስንፈተ ወሲብ በጣም excess ነው፣ በጣም ረዥም ነው። ይሄ ነገር የሚገርምህ ነገር በጣም ቀላል ነገር መስሎ ይታያል እንጂ በጣም ከባድ ነው። እኔ እንደ ጥናት ሳጠነው ከባድ ነገር ነው። ለምንድን ነው ከባድ ነገር ነው የምለው? ረዳት የሌላቸው፣ አቅም የሌላቸው አሉ። አዎ፣ በገንዘብ ያን የእነሱን አቋም እንረዳለን። ለምሳሌ ተማሪ ከሆኑ፣ ጡረተኞችም ከሆኑ፣ የመንግስት ሰራተኞችም ከሆኑ እንረዳለን። አዎ፣ በመጠየቅ ነው። ለምሳሌ አሁን የለኝም ካለ ይሄ ሰውዬ የዚህ ችግር እንዴት ብለህ ትሰደዋለህ? ልትሰደውም አይገባም። መርዳት አለብን። ስለዚህ ለዚህኛ አሁን እኔ እስቅና በቃ ከሌለ እስኪ አምጣ መታወቂያህን አምጣ ልይ እስኪ ከየት ነው አመጣጡ ምኑ ብዬ ጠይቅና አብዛኞቹ ተማሪዎችም ይመጣሉ። የሚገርም ነገር
ያ ማለት እንግዲህ ተማሪ እኮ እስከ 20 ዓመት ድረስ ያለ ባሉት ደረጃ ላይ ማለት እኮ።
አዎ፣ ለምሳሌ አሁን አዲስ አበባ ዩኒቨርሲቲ ያሉ ይመጣሉ። የዩኒቨርሲቲ ተማሪዎች በብዛት እንዲሁም እኔ ለምንድን ነው ትምህርቱ ቢቀድም ለምን ትምህርቱን አታስቀድምም? እንዲሄድም ስለምፈልግ ትምህርቱን ለምን አታስቀድምም? ለምን ይሄ አይቀርብህም ምናምን ስል አዎ ጎን ለጎን ሁለቱም ማስኬድ ይችላሉ። አሁን የሚገርም ነገር አለኝ። እኔ አንዱ ባለፈው ሲያስረዳኝ በዚህ ጉዳይ ላይ የምወዳትን ጓደኛ ያጣለሁ፣ ከዛ በኋላ ትምህርቴም X ነው የምሆነው። ስለዚህ በዚህ ነገር ብትረዳኝ please help me ሲል እኔ በነፃ ነው ሰጥቼ የሰደድኩት።
ገንዘብ ላይ ያለውስ እስከ ስንት ይጠይቃሉ?
እሱ እንግዲህ እንደ ሰውየው ሁኔታ ነው። ለምሳሌ ቅድም እንደነገርኩ የሰውየውን አመጣጥ background ኡን በመጠየቅ ነው እንጂ አንድም ሰው ሳንሰጠው እዚህ የሄደ ሰው የለም።
በዚህ የተጠቃ ሰው በሙሉ ቢያንስ እዚህ በምንም አይነት ሁኔታ መፍትሄ አግኝቶ ነው ሊሄድ የሚችለው ማለት ነው።
እንደዛ ነው።
Okay። ምን ገጠመኝ አለዎት እንደው በዚህ ጉዳይ ላይ?
እንግዲህ በዚህ ጉዳይ ላይ ምንድን ነው ገጠመኙ በጣም ብዙ ነው እና አሁን አንዳንድ ሰዎች እድሜያቸው ገፋ ያሉ ሰዎች ይመጣሉ። ከ86 80 እንዲህ እንዲህ አይነት ነገሮች ይመጣሉ እና ኑሯቸው ጥሩ ከሆነ አንድ ሰው መቼም ኑሮ ይወስነዋል።
ያ ይወስነዋል።
ኑሮ ስለሚወስነው ይመጣሉ። ግን እድሜህን ስትጠይቃቸው እንደዚህ አይነት ነገር አይሆንም ምናምን ስትላቸው ትንሽ የመከፋት ባህሪ ያጋጥማል፣ በተደጋጋሚ ማለት ነው። ግን ምንድን ነው አሁን እኔ በፊት እንዲያው በቀጥታ አትድንምም አልልም፣ አትድንም አይባልም። ያው እስቲ በቃ ሌላ ጊዜና ሌላ ጊዜ ሲመጣ ደግሞ እንሰጣለን። ለምንድን ነው ያ ሰው ገንዘቡን ከፍሎ ባይድን እንኳን ወቀሳ ነገር እንዳያመጣ በሚል ነው እንጂ እውነት አክምሃለሁ ማለት እኮ አያቅትም። ግን ምንድን ነው እኔ አንድ አባት ምንድን ነው ያሉ፣ ከውጭ ነው የመጡ አላወኩም። ምንድን ነው ያሉ፣ እድሜው ስንት ነው? 86። ከዚህ በኋላ እርሶ ምን ያደርግልዎታል? በቃ እንደው ወደ እግዚአብሔር አይቀርቡም አይቆርቡም፣ እንደው ቢቀርቦት እንደው ምን ያደርግልዎታል አልኳቸው። እዛ በኋላ ምንድን ነው ያሉ፣ ይህን ልትል ነው እዚህ የተጎለጥክ ይጎልትህ እንጂ እስቲ ናና ውጣና እኔ እናንተ እስቲ እንቅስቃሴያችን ይታያሉ። ወጣሁኝ ተከትዬ። ከዛ ወጥቼ እሳቸው ለካ ስፖርት ይችላሉ። ብድግ ቁጭ ብድግ ቁጭ በቃ እኔ እኮ ሽሮ መብያ አጥቻለሁ። ምንድን ነው የምትለው አሉኝ። እንግዲህ ለካ ይኸውልህ ሽሮ መብያ ማለት መቼም ሴቶችም እንደው ሴቶቹም ያወራሉ። የሚገርም ነገር አሁን በዚህ ጉዳይ ላይ እንዲህ አንቺ ባለቤት እንዴት ነው የእኔ ባለቤትማ አይ እንደው በቃ ምናምን ብለው ስለሚወራሩ በቃ እንትን ነውና እንደዚህ አይነት ነገሮች አሉ። እና ምንድን ነው እዛ በኋላ ሰውየው በቃ እንግዲህ እኔ እንደዚህ ቃሌ ወጥቷል ተናግሬ ያለው አካላዊ ጥንካሬ ቢኖርም ውስጣዊ ደግሞ
እድሜ ደግሞ አይዋሽም።
ወሳኝነት አለው እና በዚህ ጉዳይ ላይ እንዲህ አይነት ነገሮች ገጠመኞች አሉ። ሌላው አመጋገብ ስርዓት ነው። አመጋገብ ስርዓቱ ምንድን ነው? ገብስ፣ ቆሎ፣ ይሄ ተፈጥሮ ነገሮችን መመገብ ጥሩ ነው። አካላዊ እንቅስቃሴ ማድረግ፣ ያለውን ነገር መጠቀም በቃ እንደው በተለይ ጥራጥሬ ነገር ወሳኝነት አለው። ከበቆሎ ጀምሮ፣ ከገብስ ጀምሮ።
Organic የሚባሉት ነገሮች በሙሉ ማለት ነው።
እሱን ቢጠቀም ሰው በጣም ጥሩ ይሆናል። አሁን ወደ ገጠሩ ክፍል የሚገርም እንደዚህ አይነት ነገር የለም።
አያጋጥምም አይደለም?
አያጋጥምም። አሁን ግን እዚህ እንደ አዲስ አበባ ወይም እንደ ኢትዮጵያ ጥናት ስታጠና፣ እኔ ሳጠነው 75% ፍች ይሄ ነው። በቃ የእሱ ነገር በቃኝ ነው በቃ።
በዚህ ጉዳይ በቃ የትኛውም የእሱ ነገር በቃኝ ነው።
በቃ አሁን ምንድነው ሽምግልና ላይ ቁጭ ስትልም የእሱ ነገር በቃኝ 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 ካለች ችግሩ ይሄ ነው።
ግን የትኛው ተጠቂ ነው በዚህ ጉዳይ መርጌታ?
በጣም በጣም ተጠቂው ወንዱ ነው። ወንዱ ነው። በተለይ ከ30፣ አሁን ከስንት ዓመት ይጀምራል መሰለ? 27፣ 30፣ 35፣ 40፣ እነዚህ ደግሞ ዋና ነገሮች ናቸው። አሁን ሰው ዝም ብሎ እንዲያው በየቤቱ እንዲያው ለመናገር ደብቆ አፉን ዘግቶ ዝም ይላል እንጂ በዚች ምድር ላይ ስትኖር እኮ ወይ አግብተህ ራስህን ችለህ መርተህ ለቤተሰብ ራስህን ችለህ መኖር፣ አለበለዚያ ደግሞ ይሄ ነገር እንደው እንትን ካለ ደግሞ ገዳምም ገብቶ ማገልገል አንድ ነፍስ እኮ ነው። ስለዚህ ነገር ግን ሰው እየኖረ ሙሉ ሙሉ ልብ ሆኖ ትዳሩን ካልኖረ ምንም እንደ ትዳር እንደኖረ አይቆጠርም። ስለዚህ መፍትሄው ግን በግልጽነት መነጋገር። አሁን ሴቶች ራሱ ባሎቻቸውን ይዘው እየመጡ ነው እዚህ።
ራሱ ሴቷ ወንዱን ይዛ ጎትታ ይዛ ትመጣለች።
ይዘው ይመጣሉ። ከዛ በኋላ እንዲሁም እኔ የምጠይቀው ሴቷን ነው፣ እንዲሁም ምን አይነት ለውጥ አለው ብዬ። በቃ አሁን ለምሳሌ ሰውየው ብዙ ላይናገር ስለሚችል እሷን ስጠይቃት ግን በቃ ጥሩ ነው ግን ቢሻሻል ትላለች። ቢሻሻል ጥሩ ነው። ምንድን ነው ትልቁ ችግር? ይሄ አዎ ከሁለት ሶስት ከወለዱ በኋላ እንደዚህ አይነት ነገር ይከሰታል። የሚከሰትበት ትልቁ ምክንያት ምንድን ነው? አንዳንዴ psychological depression፣ እንደገና ደግሞ ያው ጭንቀት በተለይ እንዲህ አይነት ነገር ያመጣል። ሌላው ደግሞ ሰላም ማጣት በተለያየ አቅጣጫ፣ ይሄ መንፈሳዊ ቅናት አለ አይደለም? እንደው በወጣ በገባ ቁጥር አይ የት አምሽተህ ነው እንዲህ ብለህ ነው በተባለ ቁጥር ያ ሰው ጭቅጭቅ፣ ንትርክ ራሱ ይሄን ስንፈተ ወሲብን ያመጣል። ለምንድን ነው ያ ሰው በገባ ቁጥር ደስታ ነው ማየት ያለበት፣ አንድ ሰው ፈገግታ ነው ማየት ያለበት። ስለዚህ ሰው በዚች ዓለም 1000 ዓመት አይኖርም። ትልቁ ደስታ ደግሞ ይሄ ነው። ይሄ ነው ስለ ደግሞ ይሄ ብቻ ያስደስታል ማለት አይደለም። መውለድ መደሰት ነው። ትዳር ይዞ ሰው ማብላት ማጠጣቱ መውለዱ፣ ሰው በክርስትና በተጠራ ቁጥር እኮ ይሄ አንድ ደስታ አንድ ዓለም እኮ ነው። አይን ያለም አየ እግሬ ደርሶ የሚባለው እዚህ ላይ ነው። እግሬ ደርሶ ማለት እኮ ልጅህን በአካል አየሁ ማለት ነው። ያ ደግሞ ማለት ከስንፈተ ወሲብ ነጻ ስትሆን ነው ልትወልድ የምትችለው። እና ምንድነው ከጊዜ በኋላ እንደዚህ አይነት ነገር ይከሰታል የምልህ፣ ያው ቅድም እንደነገርኩ psychological ጭቅጭቅ፣ ንትርክ፣ ቤት ሰላም ማጣት፣ መጨቃጨቅ፣ ሴቷም የተለያየ ነገር በቅናት እንትን ማለት ይሄ ነገር ለዛ ሊያመጣ ይችላል። ሌላው ይሄ አመጋገብ ስርዓቱ ነው። ለምሳሌ አንድ ሰው ትንሽ እንደው እኔ ግዴታ ማንኛውም ሰው ይጹም አልልም፣ ግን በተቻለ መጠን ትንሽ ቆየት ብሎ መብላት፣ ሌላው እራትን organic የሆኑ ነገሮችን መጠቀም፣ ቅድም እንደነገርኩ ለምሳሌ ጥራጥሬ ነገሮችን መጠቀም። ሌላው ከአለባበስም ጀምሮ እንዲህ አይነት ነገር ያመጣል። ለምሳሌ
አለባበስ ከስንፈተ ወሲብ ጋር ይያያዛል።
አዎ፣ ለምሳሌ እንዴት ይያያዛል ብትለኝ በጣም ጥብቅ ያለው ቁምጣ ማድረግ ራሱ አደጋ ያመጣል።
ከስር ያለው ይሄ boxer የሚባለውም
እሱ ነው የመቀነስ እንትን ያመጣል። ስለዚህ ለቀቅ ያለ ልብሶች ቢለበስ ለወንዶቹ እንደዚህ አይነት ነገር ይመከራል። ስለዚህ በዚህ በስንፈተ ወሲብ ዙሪያ ላይ እንደ ቀላል የሚታይ ነገር አይደለም። ለሀገርም፣ ለኢኮኖሚም፣ ለሕዝብም። ሰው ዛሬ ምንድን ነው በወጣ በገባ ቁጥር ሰው እኮ ቸግሮት እኮ ነው ብቻውን የሚኖረው። ለማን ልናገረው ብሎ እኮ ነው በወንደላጤነት 40 50 ዓመት የሚኖረው፣ እየጨነቀው እኮ ነው። ለማን እናገራለሁ?
40 እና 50 ዓመት ድረስ ከሴት ጋር ሳይገናኙ የሚቆዩ የእርስዎ ደንበኞች አሉ ማለት ነው።
አዎ፣ አሁን ብዙ የሚያጋጥሙን እኔ ለማን እናገራለሁ? እህት ወንድሞችን ሳስተምር ኖርኩኝ፣ ግን እኔ አላገባውም። ሰው በወጣው በሄድኩ ቁጥር እንደው ለምን አታገባም እያሉ እንደው ይሄማ እንደዚህ እኮ ነው እንደዚህ አይነት ነገሮች እያለ ሰው እየተጨነቀ ይኖራልኝ።
እና ይሄ ነገር ምንድን ነው ትልቁ ያው አመጋገቡን በደንብ መመገብ በዛ ቢሆን ጥሩ ነው። አዎ።
እና እርስዎ ጋር አሁን በዚህ የተጠቁ ሰዎች ሲመጡ ትክክለኛ መፍትሄ ያገኛሉ?
ከመቶ 70% ይድናል። አዎ ይድናል፣ 70%ኡ።
እና ደግሞ ተመልካቾቻችን ቀረ የምንለው ነገር ሊኖር ይችላል። ምክንያቱም አሁን እንደው አንዱ ላይ ብቻ የስንፈተ ወሲብ ላይ ጉዳዩን አነሳን እንጂ ከዚህ ውጪ በርካታ እና ሰፊ ህመሞች ፈውስ ይሰጣሉ። መሪጌታ አፈወርቅ ጌታሁን እና ሌላም ደግሞ ከዚህ ውጭ ደግሞ የእርስዎ ደንበኞች አብዛኛው ወደ እርስዎ ጋር የሚመጡት ምን ፈልገው ነው?
አዎ ጥሩ ነው። አሁን ምንድነው ሁለተኛው ህመም ኪንታሮት ነው። ኪንታሮት ሴቷ ኪንታሮት አለች፣ ወንድ ኪንታሮት አለ። ኪንታሮት 12 አይነት ነው። አንደኛው የሚደማ አለ፣ የሚያቃጥል የሚለበልብ አለ። አንደኛው ደግሞ ውስጣዊ ሆኖ በጀርባ ሆኖ እያቃጠለ ራስን እየያዘ እስከ እግር እስከ ጀርባ እየተመላለሰ የሚያም ኪንታሮት ነው። ኪንታሮት ብዙ ጊዜ ንጽህና ይፈልጋል። ማንኛውም ሰው ሽንት ቤት ሲሄድ ውሃ መታጠብ አለበት። እኔ እንደ ምክር ስመክር ብዙ ጊዜ ሹፌሮች ናቸው እዚህ ጉዳይ ላይ የሚጠቁትና እነሱ አሁን ብዙ ጊዜ ቁጭ ስለሚሉ እንዲህ አይነት ነገር ይከሰታል።
ለሙቀትም ተጋላጭ ስለሆነ
ለሙቀትም ተጋላጭ ስለሆነ። ሌላው ሶስተኛው ይሄ የሚጥል ነው። የሚጥል አሁን epilepsy ነው የሚሉት በፈረንጅ፣ በእኛ የአየር ጋኔን ነው። ከመቅጽበት መጥቶ ሰውየውን ይጥልበትና በቃ vibration፣ ማንቀጥቀጥ፣ ለሀጭ ማድረግ እነዚህ አይነት ነገሮች የሚጥል ህመም በቀላሉ እዚህ ይድናሉ ማለት ነው። ሌላው ይሄ ቁስላ ቁስሎች አሉ። ለምሳሌ አሁን የማይድኑ አሉ። የማይድኑ ምን ምን ናቸውን ያጠናኋቸው? ይሄ varicose፣ psoriasis፣ gangrene እንዲህ እንዲህ አይነት ነገሮች ህመሞች ይሄ አይድኑም ስል በዚህ በእኛ ማለት ነው።
Okay፣ በባህል ሕክምናው የማይድኑ።
የማይድኑ አሁን ለምሳሌ በዚህ ቢሮ የማይድኑ varicose፣ psoriasis፣ gangrene እንዲህ እንዲህ አይነት ነገሮች አይድኑም። አይድኑም ስል በባህላዊ ሕክምና ነው። በዘመናዊ ሕክምና ይኖራቸዋል። ወደ ዘመናዊ ሕክምና እንድትሄዱ እንዲህ አይነት ነገር ካለ። ሌላው ምንድን ነው እንግዲህ ይሄ አሁን አንዳንድ ጊዜ የቁርጥማት፣ አሁን ለምሳሌ ቁርጥማት ሲባል ዝም ብሎ ቁጭ ባለ ቁጥር እግር መውለቅ፣ መንቀሳቀስ ማጣት እንዲህ እንዲህ አይነት ነገሮች አሉ። እንደዚህ አይነት ነገር በቀላሉ መታከም ይችላሉ ማለት ነው። ምንድነው ያሉ አለቃ ገብረሃና ለቅሶ ሄዱና ልጇ ሞታ አግኝተዋለኝ። ከዛ ለልጅ ስትየቱ ለቅሶ ደርሰው ሲመለሱ ጊዜዋ የምትባል ቅጠል አለች። ከዛ ምናልባትኝ በር ላይ መድኃኒት ነበረ። ጊዜዋ እያለ በደጅሽ ሙነው ሞተ ልጅሽ፣ በደጅሽ ላይ ብትጠቀሚ ምን አለ? አዎ መድኃኒቱ ደጅ ላይ እያለ። እና አሁን ምንድን ነው አሁን ባህላዊ ሕክምና ሰው እንደ ነውር ያያል፣ እንደ ጥንቆላ ያያል። እንዴት ጥንቆላ ይመስላችኋል? ይሄ እኮ ጥንቆላ አይደለም። ይሄ እኮ ሳይንስ ነው። ይሄ ክህሎት ነው፣ እውቀት ነው እኮ። ይሄ እንደው ከመሬት ላይ የመነጨ ነገር እኮ አይደለም። ስንት ዓመት ሙሉ እኔ አሁን በእጽዋት ምርምር ላይ ወደ 17 ዓመት ተምሬያለሁ። እጽዋት ምርምር ላይ ይሄ እኮ አንድ PhD ዲግሪ እኮ ነው። በስራ ዓለም ላይ ደግሞ 20 ዓመት ሰራው። እስቲ ደምረው እስኪ 37 ዓመት። ይሄ አንድ ዶክተር ማለት ነው። እኔ ዶክተር ነኝ ልልህ አይደለም፣ ግን አንዳንድ ሰዎች የባህላዊ ሕክምናውን እንደ ጥንቆላ ማየት፣ እንደ ስር በጣሽ ማየት፣ እንዴ የምንበላው የምንጠጣው ሁሉ እኮ እጽዋት እኮ ነው። እንዲያው ሰው ያለ እጽዋት ይኖራል እንዴ? አይኖርም። እንዲያው አጠቃላይ የዓለም ሕዝብ ያለ እጽዋት አይኖርም። እንዴት አይኖርም ብትለኝ የምንበላው ጤፍ እጽዋት ነው፣ ብርቱካን እጽዋት ነው፣ ሎሚ እጽዋት ነው፣ ጤፍ እጽዋት ነው። ምንድን ነው ከእጽዋት እኛ የተለያየ ነው? እስኪ ምን ተነፍሰውስ እንዲያው እያንዳንዳችን ያለ እጽዋት አንኖርም። ባህላዊ ሕክምናም ቢሆን ለዘመናዊ ሕክምና ቅርብ ነው። ለምሳሌ አሁን እኔ ከተጠራጠርኩ ሰውየው መድኃኒቱን ለመስጠት መጀመሪያ ማረጋገጥ ያለብን ሰውየውን ወደ ዘመናዊ ሕክምና እንልከውና የደም ላብራቶሪ በሽታውን አውቆ መምጣት አለበት። ካላወቀው ዝም ብሎ መሬት ላይ አትሰጠውም። ለምሳሌ ጉበት ያለበት ሰው አሁን Hepatitis B፣ C የሚለውን ነገር ለይቶ መምጣት አለበት። አሁን ለምሳሌ B ከሆነ አደገኛ ነው። ይሄ ከሰው ወደ ሰው የሚተላለፈው ነው። ስለዚህ ይህ ሰውዬ መጀመሪያ ህመሙን በዘመናዊ ሕክምና መመርመር አለበት። ላብራቶሪው ይጠቅማል። አየው፣ እየተጋገዘ ነው።
እየተጋገዘ ነው።
ቅርርቦች ናቸው እና ከድሮ ለየት ይላል። የአሁኑ አቀራረብ እንደ ድሮ አይደለም። ለዘመናዊ ሁሉም ቅርብ ነው። ቴክኖሎጂውን የማይጠቀም አንድም ሰው የለም። አሁን social media ሁሉም ሰው ይጠቀም፣ እኛም እየተጠቀምን ነው። ግን ምንድን ነው ልዩነቱ?
ስለዚህ እንደውም የ social media የእርስዎ የባህል ማዕከል ተጠቃሚ ነው እና ተመልካቾቻችን ምን ቢሉ ያገኙታል social media ላይ?
ኮከብ ብርሃን የባህል ሕክምና ነው።
ተመልካቾቻችን እንግዲህ ኮከብ ብርሃን የባህል ሕክምና ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበረ። እኛም ቆንጆ ጊዜ ያሳልፈናል ከባህል ሐኪም መርጌታ አፈወርቅ ጌታሁን ጋር። ለሰጡን ጊዜ እጅግ አድርገን እናመሰግናለን። ተመልካቾቻችን ቀሪው የእሁድ ጊዜ ቆንጆና የተዋበ ይሁንላችሁ።